ሐቂቃውን ስነግርክ። ምክንያቱም ሁሌ ወንዶችን ነው የምንተቻቸው፣ ወንድ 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 ነው የምንለው። በዛው ልክ ደግሞ በጣም ጋጠወጥ ሴቶችም አሉ። አንዳንዴ ፍቅር ምንም ሳይጎላት ከባሏ ወንድ ጋር የምትሄድ ሴት አለች፣ ምንም ሳይጎላት። እኔ ሴቶች በነገራችን ላይ ከባሏ የጎደላት ሴት ለምን ሄድሽ ብዬ አልጠይቃትም። ምክንያቱም ባሏ ያልሰጣት ብዙ ነገር ሊኖር ይችላል። ባሏ ያላሟላላት የምትፈልገው ነገር ያልሆነላት ነገር ሊኖር ይችላል። እውነት ለመናገር ማለት ነው። ግን እንደዛም ሆኖ ባይኬድ ይመረጣል። ምክንያቱም በትዳር ላይ ማግጥ የሚል መጽሐፍ ቅዱስም ላይ ሆነ በሕግም የሚል የለም፣ ያስጠይቃል። እውነት ለመናገር ትዳር እስካለህ ድረስ መማገጥ የለብም። ካልሆነ መለያየት ነው። ካልሆነ መለያየት ነው፣ መፋታት ነው። ካልሆነ ምንም የሚመጣ ነገር የለም። ከሆነ ግን ባይማገጥ ባይዘሙት ጥሩ ነው ባይ ነኝ። እና ግን እኔ በጣም የተዝናናሁት በዚህ ሰውዬ ነገር። እኔ ሰውዬ እዚህ ጋር ልነቀሰው እንዴ guys? በሽተኛ የማይምር፣ በሽተኛ እርጉዝ የማይምር guys። ህዝብዬማ እየገባ እኮ እኔማ ቴሌግራሙን ስሙ like ያደረጉትን ሰዎች እያዩዋቸው እንዳለ ሀበሻ ተጥለቅልቆ ገብቷል guys። ሀበሻ ተጥለቅልቆ ገብቷል። ኪዳነ ምሕረትን ተጥለቅልቆ የእሱን ቪዲዮ ለማየት ሊያሾን ያየው ብዬ ሳወራ ስለፈልፍ ስቀደድ። ጄሪዬ thank you የኔ ፍቅር፣ የኔ ውድ። ምን አልሽኝ? ጭራሽ ንቅሳት እና ታዲያ የኔ ውድ አመሰግናለሁ። በወጣ ይተካ ጄሪ እያየሽው የኬኳ መኪና ኬክ መኪና ተገዛላት እኮ እና parking ራሱ ቦታ ስጡኝ ብያቸዋለሁ ቅድም እጅ ዘበኞቹ ለኬኳ አንድ parking ያስፈልጋታል።